ግን እኔ አንዳንድ ተረት እንትን ስል እኔ የፈጠርኩት ተረት ሳይሆን እኔ ከድሮ ከልጅነቴ ሕፃን ሆኜ ጀምሮ ከሽማግሌዎች ነው ቁጭ ምለው። የኢትዮጵያ መቼስ በጣም wisdom ብዙ ነገሮች አሉ። አንድ በ1984 85 ላይ የሞቱ አንድ የእኛ ሀገር ሽማግሌ እዛ እኛ ሀገር ነበሩ። ቄስ ናቸው እና በጣም ብዙ ትምህርት ያስተምራሉ። ማለት እኛ ልጆች ሆነን ሕፃን ቁጭ ብለን ልጆች ክፉ እንዳትሆኑ፣ ኋላ ክፋት መጥፎ ነው፣ በእግዚአብሔር ዘንዳ ምን ይላል፣ ደግ ከሆናችሁ ደግነት መስራት ምናምን እያሉ ሲያስተምሩ አንድ ተረት ነገሩን። አሁን አስታወስኳት ያችን ተረት። ምንድን ነው? ሁለት ጎረቤታሞች ነበሩ፣ ባልና ሚስት የሆኑ እና አንደኛው ላም አለው፣ አንደኛው ደግሞ ላም የለውም። እና ላም የሌላቸው ልጅ ወለዱ ይላል። እነዛ ደግሞ ልጅ የላቸውም፣ አልወለዱም። በኋላ ምን ይሆናል? እቺ ላም ስትታለብ ጎረቤቶች ጠየቁ። እነዛ ልጅ ወለዱ፣ ይኸው እኛ ልጅ ወለድን እባካችሁ ወተት፣ እቺ ላም ወተት ይጠይቋቸዋል። በሉ ተጠቀሙ፣ እናንተ አሳድጉ፣ እኛም እምቢ ቢለን ፈጣሪ እንግዲህ ለእናንተ ልጅ ፈቅዶላችኋልና ምን ችግር አለ ብለው እነዚህኞቹ ላሚቷን ይቀልባሉ። እነዛ ላም እያለቡ ለልጃቸው ያጠጣሉ። እነዚህ ልጅ እንትን ይቀልባሉ፣ እነዛ ያጠጣሉ። አደገ ልጁ። ሁለተኛም ተወለደ። ለሁለተኛውም እንደዚሁ ቀጠለ። በኋላ የእነዚህን ደግነት አየና ፈጣሪ ምን አደረገ? ለእነዚህ ጎረቤቶች ደግሞ እንደዚህ እያደረጉ ለምን አላደረጋቸውም? እንዴት መሀን ሆኜ አስቀራቸዋለሁ አለና ፈጣሪ ደግሞ ለእነዚህ ልጅ ሰጠ። ልጅ ሰጠና ሄዱና በቃ ከዚህ በኋላ እንግዲህ እኛ ደግሞ ልጅ ማደግ አለበት ብለው ለጎረቤት ይጠይቃሉ። እነዛ እንግዲህ እንትን ባሉት እንዴት ተደርጎ ችላምማ ለእኛ እስካሁን የኔ ልጆች ስታሳድግ ኖራለች፣ አሁንም ትቀጥላለች፣ ከፈለክ ለራስህ እንትን በል። አምባጓሮ ተፈጠረ። አምባጓሮ ሲፈጠር ምን ሆነ ይላሉ እንግዲህ ከነገሩን ተረት፣ የመጀመሪያው ልጅ ምን ተፈጠረ ብሎ ዘሎ መውጣት ሲወጣ ላም ትደነብራለች በአምባጓሮ እና ያንን ልጅ ወግታ ገደለችው። ያሳደገችው በወተት ያሳደገችው ልጅ። አሁን ልጆች እግዚአብሔር እንግዲህ ይህን በምሳሌ ነው የሚያስተምሩን ፈጣሪ። ሁል ጊዜ ደግ ሁኑ፣ ክፉ ስትሆኑ እግዚአብሔር እንዴት እንደሚያደርጋችሁ አስቡ። የወለዳችሁትንም ልጅ ደግ ስትሆኑ ግን መሀንም ብትሆኑ መጨረሻ ላይ እግዚአብሔር ይሰጣል። Of course ለሳራም አርጅታ ሰጠች ነው የሚለው አይደለ ልጅ። እኔ አሁን ምንድን ነው እዚህ ጋር ለምን አመጣሁ ይህን ተረት ያላችሁኝ እንደሆነ በጣም ይገርመኛል። አሁን እዚህ ጋር የፈጣሪ ስራ፣ እቺ ሀገር ዓለም በሙሉ ያውቃል፣ ጨለማ ውስጥ እየኖረች ያለች ሀገር ነች። ጨለማ ውስጥ ስንት percent ህዝባችን ጨለማ ውስጥ ነው ያለው። በእውነት እንደው የግብፅ ህዝብ የእኛን አንድ አስረኛው ጨለማ ውስጥ ኖረ ቢባል ህዝቡ ሰላማዊ ሰልፍ ይወጣበታል። የእኛ ግን still ጨለማ ውስጥ ነው። የአረብ ሊጎች ኢትዮጵያ ጨለማ ውስጥ፣ ኢትዮጵያ እርዳታ ጠዋት ማታ፣ ኢትዮጵያ ምን እየተደጎመ እንደሆነ በደንብ ይገባል፣ ያውቁታል። እኔም አይገባኝም እሱ። ይሄንን እያወቁ እቺ ሀገር እንዲህ እየሆነች እየታወቀ እንደው unfair የሆነ ድርጊት ሲፈጸምባት unfair ለእኔ አሁን እኔ ተዉት፣ እኔ እዚህ አሁን ይሄ አባይ ተገድቦ ምናምን የሚለው ነገር ለእኔ በፊት ነበር። አሁን ግን ቁጭ ብዬ ሳይ wait a minute በቃ ማለት ጀመረ። እንዴ ምን እየተሰራ ነው ዓለም ላይ? ማንም ይሁን ማለት አሜሪካም ሊሆን ይችላል፣ አረብም ሊግ ሊሆን ይችላል፣ እንግሊዝም፣ ፈረንሳይም፣ የተባበሩ መንግስታት ድርጅትም ሊሆን ይችላል። ምናልባት ግብጽ የተባበሩ መንግስታት ድርጅትም ላይ እንትን ብላለች፣ አመልክታለች ተብሏል። ሁሉም ቦታ ማመልከት ይችላሉ። ከዚህ በፊት ነግሬሃለሁ። League of Nation ላይ አጼ ኃይለ ሥላሴ ሄደው ንግግር ሲያደርጉ ተው እንኳን ያለ የለም እነዛ ተቃዋሚዎችን። ኢትዮጵያ ብቻዋን ነበረች በወቅቱ። አሁንም ኢትዮጵያ እኔ የምላችሁ ብቻዋን ትሁን እንጂ ፈጣሪ ከጎኗ ነው ያለው። እኛ ግን እንደ ህዝቦች ይሄ አባይ ጉዳይ አሁን ሁሉን ነገር ምን መሬት አስቀምጠን አባይን የምናነሳበት ጊዜ ነው። እንደውም ጥሩ ነው። የአባይ ጉዳይ perfect time ነው የመጣው ለእኔ። የአባይ ጉዳይ ምንም አላችሁ ምንም ለመላው ኢትዮጵያ ጥሩ ሰዓት ነው። ከዚህ በፊት ኮሮና አንድ አድርጎናል። አሁን ደግሞ የበለጠ ኢትዮጵያዊን አንድ የሚያደርገው ሰዓት ይሄ የአባይ ጉዳይ ነው። ለምን ያላችሁ እንደሆነ አንድ ቀን እንኳን እኮ እዚህ ይሄ ውሃ እዚህ እየመነጨ ሲሄድ ዛፍ ያው እንተክላለን። ሰሞኑን ሰምታችኋል። አሁን አረንጓዴ ተብሎ መከራችንን እንበላለን። ልክ እኮ እንደዛ እንደ ቅድም እንደተረትኩት እንደ ላሟ እኮ ነው። ላሟን እንደምናበላው እየቀለብን እኮ ነው እየቀለብን። እንደው አንድ ጊዜ እንኳን ምን አለ እንደው አንድም ተጠቀሙ። Irrigation እንስራ አላልን፣ ሌላ ነገር እናድርግ አላልን። እንደውም ውሃው እዚህ ሀገር ተከትሮ ቢቀመጥ ከ evaporation ከምን ሁሉ እናንተን ያግዛችኋል እየተባለ ነው። እኔ የኢትዮጵያ ሕዝብ እዚህ ጋር ማወቅ ያለበት ነገር፣ ማስገንዘብ የሚገባኝ ነገር ይህ የውሃ ጉዳይ አይደለም። የግብጽ የህልውና ወይ ደግሞ የህይወታችን የሚሉት ጉዳይ አይደለም። ከጀርባው የሆነ ነገር አለ። ኢትዮጵያ ይሄንን ምንም አላችሁ ምንም፣ ይሄው አጥኚዎች እኮ ይመደቡ ተብሎ ከፈረንሳይ ተቀጥረው በሁለታችንም አማካኝነት አጥንተዋል። ጥናታቸው እኮ የሚለው ደግሞ በደንብ ያውቁታል። ማንም እኮ ደግሞ ያውቀዋል። ችግሩ ለምን እንደተፈለገ አይገባኝም። Unfair የሆነ ነገር በኢትዮጵያ ላይ ሲፈጸም እኛ ኢትዮጵያኖች ደግሞ ዝም ብለን እንደው ሁላችሁም እዛ ጥግ ያለችው ጉሊት የምትቸረችረዋ ልትሆን ትችላለች። ይቺ ጉሊት የቸረቸረችዋ ሰው ማታ ማታ የሆነ ባንክ ላይ 20 ብርም 50 ብርም አስቀምጣለች። የእሷ ገንዘብ ነው ብታውቀው። እዛ ያለ ገበሬ፣ እዛ ጥግ ያለ ገበሬ በኩራዝ አትበለው ማታ ቁጭ በሚያረጋት እንጨት በልቶ የሚወጣ ማለት ማነው የሚተኛ ጨለማ ውስጥ ያለ የእሱ ሁሉ ልፋት ያለበትን አሁን የበለጠ እሱ በዚህ ጨለማ ውስጥ ኖሯል። ልጆቹ ጨለማ ውስጥ እንዲኖሩ፣ የልጅ ልጆቹም እንደዛ እንዲኖሩ ለምን ኢትዮጵያ አሁን ከሌ የሚባል ሀገር ይሄን ያህል ረዳ፣ ለእንትን ረዳ፣ እንዲህ ነው እንዲሆን ነው። 110 12 ሚሊዮን ህዝብ በቃ እድሜ ልኩን እየተረዳ እንዲኖር ነው። ይሄንን መፍቀድ በጣም ይከብዳል። ስለዚህ ዋናው solution የሚሆነው የአባይ እኔ ለመላው ኢትዮጵያ የምነግረው ምንም ምንም መፍራት የለብንም። መፍራት የለብንም ማለት ምንድን ነው? ምንም በሙሉ ማን ነው የምትባል ሀገር እንትና የሱዳኑ ጠቅላይ ሚኒስትር ወይ ደግሞ የግብፁ እንደዚህ አለ፣ ለዚህ submit ያድርጉ፣ ለምደነዋል። ድሮም እንደዚህ ነበረ። ብዙ ብዙ ጊዜ በኢትዮጵያ በተደጋጋሚ ሆኗል። ምንም አያስጨንቀን። ምክንያቱም እዚህ ታላላቆች በጣም ምሁሮች እና ትልልቅ አባቶች ነው ያሉት። እነሱም በደንብ ያውቁታል። ወደፊትም የሚቀጥል ነው። እኛ ኢትዮጵያዊ ደግሞ unfair የሆነ ነገር ማንም ኢትዮጵያ አይፈቅድም። እስከ ዛሬ ድረስ ኢትዮጵያ ነጻነት ተጠብቃ የቆየች unfair ማነው fair አይደለም ብለው ነው የምለው። ኢትዮጵያ ለምሳሌ ያህል አሁን በቃ ይሄንን ግድብ በሙሉ ዘጋዋለሁ አቅም አለኝ ብሎ የአንድ የኢትዮጵያ መንግስት ቢነሳ እርግጠኛ ነኝ 112 ሚሊዮን የኢትዮጵያ ሕዝብ አሁን ያለው ነው። ግብጽ ወንድሞቻችንስ፣ ሱዳን ወንድሞች እህቶቻችንስ ምን አድርገ ነው እዚህ የምዘጋው የሚል ህዝብ እንደሚሆን አልጠራጠርም። ግን አሁን እየተደረገ ያለው መጀመሪያ የነገርኩህ አይነት ተረት ስለሆነ ህዝቡ እርግጠኛ ነኝ ዝም ብሎ የሚያልፈው ነገር አይሆንም። ስለዚህ please please ሁሉን ነገር እናስቀምጠው ለተወሰነ ጊዜ፣ አሊያ ዋጋ እንከፍላለን። ዋጋ ስንከፍል በአብዛኛው ህዝብ በቀጥታ ይከፍላታል፣ ማለት በቀጥታ የዚህ ተጎጂ ይሆናል። አንዳንድ ደግሞ ጥቅም አገኛለሁ እሰይ የሚል ሊኖር ይችላል በጥጋጥግ። መጨረሻ ደግሞ እሱ የበለጠ ዋጋ ይከፍልበታል። ይሄ ምንም ጥርጥር የለውም። ስለዚህ ወደፊትም ለትዝብት እንዳናተርፍ ጉዳያችንን፣ ወደፊትም ይሄ ነገር አልፎ አንድ ነገር ሆኖ እንትን ከማለታችን በፊት አሁን እኔ ሆኑ የማረጋግጥልክ አባይ ግድብ ኢትዮጵያ በማነው ይሄ ግድባችንን የህዳሴ ግድብ በሐምሌ ወር ልንሞላ እየተዘጋጀን ነው። እኔ ሐምሌ ድረስ አንቆይም፣ በእርግጠኝነት የማረጋግጥላችሁ ፈጣሪ ከኛ ጋር ነው ብያችኋለሁ። ይታየኛል። ሰኔ አሁን ከአንድ ወር ቀድመን ይሞላል። እኛ ፈልገን መሰላችሁ? ምናልባት አትሙሉ የሚሉን ሰዎች እባካችሁ ሙሉልን፣ ከትሩልን የሚሉት ጊዜ መጥቷል። ይሄንን አረጋግጥልሃለሁ። ይሄ እየመጣ ነው። ምክንያቱም ፈጣሪ ሁል ጊዜ ያው በመጽሐፍ ቅዱሱም በለው በቁርአኑ፣ በመጽሐፍ ቅዱሱ ላይ ስንት ጊዜ ነው ኢትዮጵያ ትጠቀሳለች የሚለው? ብዙ ጊዜ ነው፣ 40 ጊዜ በመጽሐፍ ቅዱስ። ታዲያ ይሄንን ሁሉ ያየ የተገነዘበ ሰው ይሄ ነገር አይሆንም ብለን አንጠብቅ፣ ማነው አይሆንም ብለን አንጠብቅ፣ ይሆናል ብለን እንጠብቅና የአባይ ጉዳይ ምንም ከዲህ ብሎ ብዙም ብዙም ማለት ይቻላል።